በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የእስራኤል ጠባቂ የሚል ነው። መዝሙር 120 ከቁጥር 1 እስከ ፍጻሜ ምዕራፍ ያለውን በጸሎት መንፈስ ሆነን እናነባለን። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሠራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
ስምህ ሞገስ፣ ስምህ የደስታ ዘይት የሆነ የተቀደሰ ስም የተባረከ ተስፋ ያለህ እግዚአብሔር እናመሰግንሃለን።
አሜን።
ስለሰጠህን ስለዚህ ተወዳጅ ቀን በፊትህም ስለሆንበት ተቀባይነት ስላገኘንበት ስለዚህም ጸጋ እናመሰግንሃለን።
አሜን።
በቸርነትህና በምሕረትህ በአንተ ጥበብና መላ አውጥተህ ስለምታስገባን፣ አስተኝተህ ስለምታነቃን፣ አሳቅደህ ስለምታስፈጽመን ክብርም ምስጋናም ላንተ ይሁን።
አሜን።
እግዚአብሔር የዘመናት አምላክ ሆይ ስለ ቸርነትህ የባሪያዎችህን ዘመን ደግሞ በሞገስህ እንድትከልለው እንጸልያለን።
አሜን።
የተባረኩ ወራቶችን ጨምርልን።
አሜን።
አንተን የምናገለግልበት በጎነትህን በሕዝባችን በትውልዳችን የምናይበት የተቀደሰ ሰፊ ዘመንን ለባሪያዎችህ አድለን።
አሜን።
እንደ ቸርነትህ ጌታ ሆይ የምሕረት ፊትህን ለዓለም ሁሉ እንድትመልስ አንተ ለምታስፈልጋቸው ለተጨነቁ ሁሉ መረጋጋትና እረፍት እንድትሰጥ እንጠይቅሃለን።
አሜን።
ተስፋችንን በአንተው ላይ አድርግልን።
አሜን።
ጌታ እግዚአብሔር ሆይ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
ለእኔ ለባሪያህ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም በስምህ ለተጠሩት ለልጆችህ ለምትወዳቸው ሁሉ ደግሞ የምንኖርበትን ጸጋ ከጸባኦት ላክልን።
አሜን።
በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን።
አሜን።
ርዕሳችን የእስራኤል ጠባቂ የሚል ነው። እግዚአብሔር ሕዝቡን የሚንከባከብ አምላክ ነው። በምድር ላይ ካሉ ገዢዎች እግዚአብሔርን ልዩ የሚያደርገው እግዚአብሔር ፈጥሮ የሚገዛ አምላክ ነው። የምድር ገዢዎች ሁሉ ያልፈጠሩትን ይገዛሉ፣ እርሱ ግን ፈጥሮ የሚገዛ አምላክ ነው። የምድር ገዢዎች ሁሉ በውክልና ያስተዳድራሉ፣ እርሱ ግን ስልጣን፣ መንግስት የባህሪ ገንዘቡ ነው። እግዚአብሔር ከህልውናው ጋራ ከዘላለማዊነቱ ጋራ መንግስቱ ጸንቶ ይኖራል። እግዚአብሔር አለ በተባለበት ዘመን ሁሉ መንግስት ነው። እግዚአብሔር አለ በተባለበት ዘመን ሁሉ መልካም ነው። እግዚአብሔር አለ በተባለበት ዘመን ሁሉ በጎ ነው። እግዚአብሔር የሕዝቡ ጠባቂ ነው። የእስራኤል ጠባቂ ሲባል እንደ ቀላል እንዳትመለከቱት። እግዚአብሔር አምላክ እስራኤልን ልክ እንደ ዘር መሬት ላይ ወድቃ እንደምትበዛ ዘር ልክ እንደዚያ ከአንድ ዘር ያበዛቸው ሕዝቡ ናቸው።
እግዚአብሔር አምላክ ለእስራኤል ይህንን ሁሉ ከለላ ያደረገው ለምንድን ነው ስንል ዓለምን የሚያድነው ዘር የሚወጣበት ስለሆነ ነው። ስለዚህ እስራኤል ለዓለም የሚሆነውን መፍትሄ ስለያዘች እግዚአብሔር ይንከባከባት ነበረ። ልጁን የሚፈልጉ እናቲቱን እንደሚንከባከቡ፣ ጽንሱን የሚፈልጉ እናቲቱን እንደሚጠብቁ እግዚአብሔር ለዓለም መዳን የሚወጣበትን ዘር ልክ እንደዚሁ ይንከባከበው ነበረ። እግዚአብሔር ሰው የሚሆንበትን ያንን ዘር እግዚአብሔር ይንከባከበው ነበረ። ስለዚህ የእስራኤል ጥበቃ ማግኘት የዓለም ጥበቃ ማግኘት ነው። የእስራኤል ዋስትና ማግኘት የዓለም ዋስትና ማግኘት ነው። አንድ ዘር መሬት ላይ ወድቃ የምትበዛውን ያህል እግዚአብሔር በአንድ አብርሃም እስራኤልን መሰረተ። ልብ አድርጉ። እግዚአብሔር አንዱን እልፍ ያደርገዋል። በእስራኤል ዙሪያ የነበሩ ብዙ አሕዛብ ተደምስሰዋል። አንዱ አብርሃም ግን በዝቶ እስከ ዛሬ ይኖራል። ብዙ የሆኑም ያንሳሉ፣ አንዱም ደግሞ ይበዛል። ስለዚህ አንዱ ሌጣ ነኝ ብሎ እንዳይሳቀቅ፣ ብዙ ደግሞ ኃይለኛ ነኝ ብሎ እንዳይፎክር፣ ሁሉም በእግዚአብሔር እንዲታመን መጽሐፉ ጥሪ ያቀርባል። እግዚአብሔር አምላክ እስራኤልን ከግብፅ ባርነት ሲያወጣቸው እንደ ጠበቃ ተከራክሮላቸው ነው። እግዚአብሔር አምላክ ሕዝቡን ከግብፅ ምድር ሲያወጣ በማይጠበቁ ሰራዊቶች ተዋግቶላቸው ነው። እግዚአብሔር ሲዋጋ ጓጉንቸርም ሰራዊቱ ነው፣ በረዶም ሰራዊቱ ነው፣ መብረቅም ሰራዊቱ ነው። እግዚአብሔር ሲዋጋ ተባይም ሰራዊቱ ነው። ስለዚህ ለእስራኤል አምላክ ለእስራኤል እግዚአብሔር አንደበት ሆኖ የተከራከረ፣ ክንድ ሆኖ የታገለ ነው። ያንን ሕዝብ እግዚአብሔር ከዛ ምድር ከግብፅ ምድር አውጥቶ አሁንም ያስቀመጠው እጠላት መንደር ውስጥ ነው። ከመካከል ነው ያስቀመጠው። ነገር ግን የእስራኤል ጠባቂ አይዘናጋም። እስራኤል የምትኖረው በእግዚአብሔር ጥበቃ ነው። እስራኤላውያን 7 ሚሊዮን የሚጠጉ ህዝቦች ናቸው። በዙሪያቸው ያሉ ጠላቶቻቸው ደግሞ 700 ሚሊዮን ናቸው። የእግዚአብሔር ጥበቃ የጠላትን ብዛት ትቢያ ያደርጋል። የእግዚአብሔር ጥበቃ የጠላትን ብዛት ከንቱ ያደርጋል። እግዚአብሔር ይጠብቃችሁ እንጂ ማንም አይደፍራችሁ። እግዚአብሔር ይጠብቃችሁ እንጂ በእናንተና በአጥፊው መካከል ከመንፈቅ የሚርቅ መንገድ ነው ያለው። በእናንተና በአጥፊው መካከል ከዓመታት የሚርቅ መንገድ ነው ያለው። የእስራኤል ጠባቂ እግዚአብሔር ጥበቃው ተጨባጭ እንደሆነ ዛሬ ቀና ብለን እስራኤልን ማየት ነው። እስራኤል ጠፋች፣ ተደመሰሰች፣ ከዚህ በኋላ አትነሳም የተባለች ናት። በእስራኤላውያን ላይ የተፈጸመው ግፍ በማንም አልተፈጸመም። በአውሮፓ የደረሰባቸው መከራ በመላው ዓለም እንደ ጨው ዘር ተበትነው፣ የጨው ዘር ጨው የማይገባበት ቦታ የለም። በቤተ መንግስት፣ በድሃ ቤት፣ በገጠር፣ በከተማ እንደ ጨው ዘር ተበትነው የነበሩ የእስራኤል ልጆች እንደገና ተከማችተው ሕዝብ ይሆናሉ ብሎ ማንም አልጠበቀም። በሕፃን ልጆቻቸው ሞራ ሳይቀር ሳሙና ተሰርቶባቸዋል። በመጋዝ ተሰንጥቀዋል። በእሳት ተቃጥለዋል። ይሄ 100 ዓመት ያልሞላው ታሪክ ነው። ይሄ ባለፉት 70 ዓመታት የተፈጸመ ታሪክ ነው። እግዚአብሔር ከፍጹም መደምሰስ በኋላ ፍጹም ትንሣኤ ሰጣቸው። በዓለም ተስፋ ተቆርጦባቸው ሳለ እንደገና ለዓለም ርዕስ የሚሆኑ ህዝቦች አደረጋቸው። ወገኖቼ ዛሬ እያንዳንዱ ጆሮ የሚስብ ቀልብ የሚስብ ዜና ሁሉ እስራኤልን የሚመለከት ነው። በእስራኤል ምክንያት ዓለም ለሁለት ሊከፈል ይችላል። በእስራኤል ምክንያት ዓለም ለሁለት ሊሰነጠቅ ይችላል።
ያ ሊደመሰስ ያለ ሕዝብ፣ ያ ከ6 ሚሊዮን በላይ የሚጠጋ ሕዝብ፣ የተቃጠለ፣ ያረረ፣ የታረደ ሕዝብ እንደገና ለዓለም ርዕስ ሊሆን እንዴት ቻለ? እንደገና ለዓለም ለሁለት መከፈል ምክንያት እንዴት ሊሆን ቻለ? የእስራኤል ጠባቂ። ልብ አድርጉ ወገኖቼ፣ የእስራኤል ጠባቂ ከመጨረሻው ይጀምራል። የእስራኤል ጠባቂ አለቀ አበቃ ሲባል ገና ነው ይላል። አዎ መከራ ብንቀበል፣ እንደ ሕዝብ በፈተና ውስጥ ብናልፍ የእስራኤልን ያህል አላለፍንም። ወገኖቼ ብዙ መወደድ ብዙ መፈቀር ለብዙ መከራም ሊሆን ይችላል። እግዚአብሔር በጣም የወደደው ሕዝብ ነው፣ ግን በዘመኑ ሁሉ መከረኛ ነው። እስራኤል ትልቅ ሀገር ነች ብለን ስንናገር ምንድነው ምክንያታችን? የቆዳ ስፋቷ ከሁሉ የሚያንስ ነው። ጠብታ ነች። እስራኤል ትልቅ ናት ብለን ስንናገር የሕዝብ ቁጥሯ የአዲስ አበባን ከተማ ሕዝብ የሚያህል ነው። እስራኤል ትልቅ ናት ብለን ስንናገር የእስራኤል ከፍታዋ የሰራዊት አምላክ እግዚአብሔር ነው። የእስራኤል ከፍታዋ የሰራዊት አምላክ እግዚአብሔር ነው። የእግዚአብሔርን ጥበቃ ያገኘ ሕዝብ ትልቅ ሕዝብ ነው። ራሱን የሚጠብቅ ይጎዳል፣ እግዚአብሔር የሚጠብቀው ግን ይተርፋል። የእስራኤል ጠባቂ። ልብ አድርጉ ወገኖቼ፣ እግዚአብሔር እስራኤልን እየባረከ በመታዘዝ ያለውን በረከት ማስተማሪያ አድርጓታል። እየቀጣ ደግሞ እግዚአብሔር የማይታዘዙትን ልጆቹን እንዴት እንደሚቀጣ እያሳየ ማስተማሪያ አድርጓታል። አዎ የእስራኤል ጠባቂ በጥበቃው አይዘናጋም። መዝሙር 120 እጅግ ተወዳጅ የሆነ ዝማሬ ነው። መዝሙር 120 በዘመናት ሁሉ የነበሩ የእግዚአብሔር ሰዎች የጸለዩት፣ የተማሩበት፣ ብዙዎችንም ያጽናኑበት ዝማሬ ነው። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል። የሰው ልጅ በዚህ ዓለም ላይ ሲኖር ከነፍሱ የሚፈልጋቸው 10 ነገሮች እንዳሉ ይሄ ዝማሬ ይነግረናል። የሰው ልጅ በዚህ ዓለም ላይ ሲኖር ከልቡ የሚፈልጋቸው 10 ነገሮች እንዳሉ ይሄ ዝማሬ ይነግረናል። የመጀመሪያው አለኝታ ፈላጊነት ነው። የሰው ልጅ በመጨበጥ ብቻ ሳይሆን በተስፋም የሚደሰት ፍጡር ነው። እግዚአብሔር ለሰው ከሰጠው ተስፋ አንዱ፣ እግዚአብሔር ለሰው ከሰጠው በረከት አንዱ በመጨበጥ ብቻ ሳይሆን ተስፋ በማድረግም መደሰት ነው። የሰው ልጅ በባህሪው አለኝ የሚለው ነገር ይፈልጋል። ችግሩ ዛሬ አልመጣም፣ ጉድለቱ ዛሬ አልመጣም፣ መከራው ዛሬ አልመጣም፣ ግን አለኝ የሚለው ነገር ይፈልጋል። ለዚህ ነው አንዳንድ ጊዜ ከሁሉም ቦታዎች ላይ አንዳንድ ሰው እንዲኖረን እንፈልጋለን። ከሁሉ ቦታዎች ላይ አንዳንድ ወዳጅ እንዲኖረን እንፈልጋለን። ምናልባት በዛ አንጻር ውጤታማ ልንሆን እንችል ይሆናል። በዳኝነት ስፍራ አንድ ሰው፣ በሕክምና ስፍራ አንድ ሰው፣ በፖሊስ ስፍራ አንድ ሰው፣ አንዳንድ ወዳጅ ቢኖረን የህይወት መንገድ እንደሚቀልልን እናስባለን። ሰው በባህሪው፣ ሰው በተፈጥሮ ምን ይፈልጋል? አለኝታ። አለኝታ ማለት አለኝ የምለው ማለት ነው። አለኝ የሚለው ነገር ይፈልጋል። ስልክ ቁጥሮቻችንን ስንመለከት አንደኛ የወዳጆቻችን፣ ሁለተኛ ያለኝታዎቻችን ናቸው። ወዳጆቻችን ሲያስቀይሙን ስልካቸውን እናስወግዳለን። አለኝታዎቻችንን ግን የምንለው አለ፣ ለክፉ ቀን ይቀመጥ እንላለን። እነኛ ለክፉ ቀን የተቀመጡ ቁጥሮች ግን በክፉ ቀን አይሰሩም።
እነዛ በክፉ ቀን የተቀመጡ አለኝታዎች ግን ለክፉ ቀን አይገኙም። አዎ ሰው በተፈጥሮ አለኝታ ፈላጊ ነው። ለዚህ ነው ዓይኖቼን ወደ ተራሮች አነሳሁ፣ ዓይኖቼን ወደ ተራሮች አነሳሁ። ሰው ትምህርት ሲጀምር ከሱ የሚበልጥ የትምህርት አማካሪ ይፈልጋል። ትዳር ሲጀምር ልምድ ያለው ዕውቀት ያለው ሰው እንዲያማክረው ይፈልጋል። ንግድ ሲጀምር ልክ እንደዚሁ፣ ወደ ስልጣን ለመውጣት ሲል ልክ እንደዚሁ ተራሮችን ከፍታዎችን የሚበልጡትን ያስሳል። ሰው በተፈጥሮ ምን ፈላጊ ስለሆነ? አለኝታ ፈላጊ ስለሆነ ነው። ወገኖቼ የምታውቁትን ነገር ሰዎች ሲያረጋግጡላችሁ የበለጠ ደስተኛ ትሆናላችሁ። የምትችሉትን ነገር ሰዎች ሲያግዟችሁ የበለጠ ደስተኛ ትሆናላችሁ። አለኝታነት ሰው በተፈጥሮ የሚፈልገው ነገር ነው። ያላንተ ማናለኝ፣ ያላንቺ ማናለኝ የሚሉ ድምጾች በዓለም ላይ ይስተጋባሉ። ነገር ግን አለኝታ አንድ ነገር ይፈልጋል፣ ቋሚ አድራሻ። አለኝታ አንድ ነገር ይፈልጋል፣ ቋሚ አድራሻ። ዓለም በመለዋወጥ ውስጥ ነው ያለችው። ዓለም ስትለወጥ ደግሞ ነዋሪዎቿን አብራ ይዛ ምን የምትል ነች? የምትለወጥ ነች። አንዳንድ ጊዜ ላለኝታ የምንፈልገው ደጉ ክፉ ሆኖ ሊሆን ይችላል። ላለኝታ የምንፈልገው አለ የምንለው ሰው በሞት ተጠርቶ ሊሆን ይችላል። አለኝታ ቋሚ አድራሻ ይፈልጋል። የአለኝታነትን ትከሻ የአለኝታነትን ጫንቃ የተቀናጀ የተቀዳጀ ማን ነው? ዓይኖቼን ወደ ተራሮች አነሳው። ወገኖቼ እግዚአብሔር ብዙ አሰሳዎቻችንን በዝምታ ያያል። ሁሉም አላዛልቅ ብሎ ስንመጣ ያለ ትዝብት ይቀበላል። በዝምታ ያየናል፣ ያለ ትዝብት ይቀበለናል። ባጭር ቋንቋ አማኝ የሚባለው ሰው እግዚአብሔርን መደምደም ያደረገ ነው። አማኝ የሚባለው ሰው ከሙከራም የዳነ ነው። ገና ሙከራ ያልጨረሰ ሰው እምነቱንም ሊሞክር ነው የመጣው። ገና ሙከራ ያልጨረሰ ሰው እግዚአብሔርና ፍጡርን የሚያጫርት ነው። አለኝታ ፈላጊነት ይሄ የሰው ጠባይ ነው። አለኝ የምንለው ነገር እንፈልጋለን። የብዙዎቻችን ለቅሶ በሌለን ነገር ውስጥ ደስታን መፈለግ ነው። ምናልባት የሌለን ሀብት ከሆነ ደስታዬ እኮ እዚያ ውስጥ ነበር ብለን እናለቅሳለን። ዘመድ ከሆነ ልክ እንደዚሁ፣ ትዳር ከሆነ ልክ እንደዚሁ፣ ልጅ ከሆነ ልክ እንደዚሁ፣ ትምህርት ከሆነ ልክ እንደዚሁ። በሌሉን ነገሮች ውስጥ ደስታን አስቀምጠን የምንኳትነን አለኝታነት እንፈልጋለን። ሁል ጊዜ የምናለቅሰው ይሄ የለኝም ብለን ነው። ብዙ ሰው እኔ እኮ ብታመም የምታከምበት የለኝም ብሎ ስቅስቅ ብሎ ያለቅሳል። ጤና ስለመሆኑ ለምን አያመሰግንም? እግዚአብሔር ወይ ጤና ስለሰጠኝ ተመስገን ለምን አይልም? የመታከሚያ ገንዘብ አትለምኑ። ምክንያቱም ታክሞ መዳን ላይኖር ይችላል። ጤንነትን ለምኑ። እግዚአብሔር የሚለመነው የመታከሚያ ገንዘብ አይደለም። እግዚአብሔር የሚለመነው ጤንነት ነው። የማስተዛዘኛ ልመና ታውቃላችሁ? ማስተዛዘኛ ምንድን ነው? እዚህ በሎተሪ ቦታ ያለ ማስተዛዘኛ እንደው ወሽመጥ ቁርጥ የሚያደርግ ነው። 5 ብር 10 ሚሊዮን ብር ቆርጠን የ10 ብር ማስተዛዘኛ የማስተዛዘኛ ልመናዎች አሉን ወገኖቼ። አለኝታ ፈላጊነት። ስለዚህ ብዙ ሰው ቁጭ ብሎ ለራሱ የሚያለቅሰው አለኝታ የለኝም ብሎ ነው። ዘመድ የለኝም ብሎ ነው። ወገን የለኝም ብሎ ነው። ዘመድ ያለውም እየቆሰለ ነው። ወገን ያለውም እየተራቆተ ነው። የሌለን ነገርን የደስታ ምንጭ እናደርገዋለን። የሌለን ነገርን የማጉረምረሚያ ርዕስ እናደርገዋለን። አንድ ነገር ላረጋግጥላችሁ፣ እግዚአብሔር አጉረምራሚዎችን ሳይቀጣ አይቀርም። ማጉረምረም በእግዚአብሔር ፊት አይወደድም። እግዚአብሔር ማጉረምረምን አይወድም። አልቻልኩም ማለትን እግዚአብሔር ያግዛል። ማጉረምረም ግን ለመጨረሻው ዳኛ ለእግዚአብሔር ላይ ይግባኝ መጠየቅ ነው። በመንግስትነቱ ላይ ጥያቄ ማንሳት ነው። አዎ ሰው በተፈጥሮ አንድ ነገር ይፈልጋል። አለኝታ ፈላጊ ፍጡር ነው። አለኝታ ፈላጊ ፍጡር ነው። የተረጋጋ ኑሮ እንዲኖረው ይፈልጋል። ጽኑ መንግስት እንዲኖረው ይፈልጋል። የማይዋዥቅ ኢኮኖሚ እንዲኖረው ይፈልጋል። ጡረታ ያለው ስራ ይፈልጋል። ቋሚ ስራ የሚባል ነገር ታውቃላችሁ አይደል? ቋሚ መድኃኔዓለም ነው። ምን ቋሚ አለ ብላችሁ ነው? እኛም ቋሚ አይደለንም እንኳን ስራው ይፈልጋል። ሰው በተፈጥሮ አለኝታ ይፈልጋል። ነቢዩ በዚህ መዝሙር ላይ ይህንን አለኝታ ነው የሚያነሳው። ዓይኖቼን ወደ ተራሮች አነሳሁ። እንመለስበታለን። ሁለተኛ ሰው በተፈጥሮ የሚፈልገው ነገር በአቋም መጽናት ነው። በአቋም መጽናት ነው። ያንን አለኝታውን ካገኘ በኋላ ሰው አንድ ነገር ነው የሚለው፣ ጌታ ሆይ ይሄ ያገኘሁት ነገር በማጣት እንዳይለወጥ፣ ስለት ያስገባሁበት ነገር እንደገና ምሬት እንዳላስገባበት፣ ለሰው ያሳየሁት ነገር መልሶ ጉም እንዳይሆንብኝ፣ ባመሰገነ አፌ እንዳልራገም የአቋም መጽናት ይፈልጋል። እዚህ ላይ ያለላችሁ እግርህን ለመናወጥ አይሰጠውም። አቋም እኮ ነው፣ አቋም ነው ወገኖቼ። የብዙ ሰው አለኝታ የሚያደርገው ነገር አልሆን ሲለው ሁለተኛው ነገር ይከሰታል። እሱም ምንድነው ስንል በአቋሙ አይጸናም። የወደደ ልቡ ይጠላል፣ ያፈቀረ ልቡ ይተናል፣ የመሰከረ አፉ ይረግማል። አዎ አለኝታ፣ እውነተኛ አለኝታ ሲገኝ ሁለተኛው በአቋም መጽናት ይገኛል። የሰው ልጅ በአቋሙ መጽናት ይፈልጋል። ብርሃን ካለ በኋላ ጨለማ ማለት አይፈልግም። ጣፋጭ ነው ካለ በኋላ መራራ ነው ማለት አይፈልግም። ሞላ ካለ በኋላ ጎደለ ማለት አይፈልግም። አንዳንድ ጊዜ ወገኖቼ እኛ ለደረሰብን ሰው እናፍራለን። እኛ ለተጎዳን ሰው እናፍራለን። እንዴት ነው ኑሮሽ ሲባል ዝም እንላለን። እንደው የእናንተን ፍቅር እግዚአብሔር መቼም ባርኮላችኋል፣ ሰውየው ሄዷል። በተሸኘ ነገር አድናቆት እንሸማቀቃለን። ይልቁንም እኛ ኢትዮጵያውያን ከሄደው ነገር በላይ የሚያሳስበን ሄደ የሚለውን ጥያቄ መመለስ ነው። ከሄደው ነገር በላይ የሚያሳስበን ሰው ነው። አዎ ወገኖቼ፣ እስካሁን ድረስ የምንበላው የምንጠጣው ብቻ የኛ ነው። የምንኖረው ግን የሰው ነው። የሰው ነው ወገኖቼ። ያማረንን አይደለም የምንለብሰው፣ የምናምንበትን አይደለም የምንናገረው፣ የሚያስደስተንን አይደለም የምንኖረው። ሰውን ይሉኝታ የሚባል ነገር ምን ይሉኛል? ለዚያ ነው የምንኖረው ወገኖቼ፣ ለዚያ ነው የምንኖረው። አዎ በአቋም መጽናት ሰው በተፈጥሮ የሚፈልገው ነገር ነው። ጨረስኩ ሲል መጀመር ሰው አይፈልግም። ጉልላቱን ደመደምኩ ሲል ወደ መሰረት ንቃቃት መውረድ አይፈልግም። በአቋም መጽናት ይፈልጋል። ሁሉ ሰው ነገሩን እንደ ነዶ እያሰረ መከመር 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 ነው የሚፈልገው። ነገር ግን ነዶ እየተፈታ ይበተናል። አሰርኩ ሲል ይበተናል። ሰበሰብኩ ሲል ይበተናል። በአቋም መጽናት ሰው የሚፈልገው ነገር ነው። እግርህን ለመናወጥ አይሰጠውም ይላል። ሶስተኛ ሰው የሚፈልገው ነገር የደህንነት ዋስትና ነው። ደህንነት የምንለው ነገር ምንድን ነው ስንል ሁሉን የሚጠቀልል ነው። በስጋም በነፍስም ዋስትና ማግኘት ነው። በስጋም በነፍስም ዋስትና ማግኘት ነው። በዚህ ክፍል ይላል የሚጠብቅህም አይተኛም። ምን ማለት ነው? የደህንነት ዋስትና ይሰጣል ነው። የደህንነት ዋስትና የምንለው በመንፈሳዊ ቋንቋ ከዙሪያችን ብቻ ሳይሆን ከልባችንም የሚጠብቀን ነው። ከአካባቢው ብቻ ሳይሆን ከምኞታችንም የሚታደገን ነው። እንደዚህ አይነት ዋስትናን ሰው ይፈልጋል ይፈልጋል። ብዙ ሰው ትመክሩታላችሁ፣ ትመክሩታላችሁ፣ ትመክሩታላችሁ። አትጨነቅ፣ አትታወክ፣ እንቅልፍህን ተኛ ትሉታላችሁ። አንድ ነገር ነው የሚላችሁ መጨረሻ ላይ ልቤ እምቢ አለኝ። ምን ትሉታላችሁ? ይህንን ሰው እግዚአብሔር የደህንነት ዋስትና ሊሰጠው ያስፈልገዋል። እግዚአብሔር ዙሪያውን ብቻ ሳይሆን ልቡን ሊጠብቅለት ያስፈልጋል። እግዚአብሔር አካባቢውን ብቻ ሳይሆን ምኞቱንም ሊቆጣጠርለት ያስፈልጋል። ሰው በተፈጥሮ የደህንነት ዋስትና ይፈልጋል። አንድ ነገር ላረጋግጥላችሁ፣ ሰው ካላቃተው በስተቀር በሱስ አይቃጠልም። ሰው ካላቃተው በስተቀር ተጨንቆ እንቅልፍ አያጣም። ሰው ካላቃተው በስተቀር አቅሉን አይስትም። አቅም ስላጣ ነው። ራሳችን ሲያመልጥብን የሚመልሰን አንድ የደህንነት ዋስትና ያስፈልገናል። ሰው በተፈጥሮ ይሄንን ይመኛል ይመኛል። አራተኛ ሰው በተፈጥሮ የሚፈልገው ነገር ምንድን ነው ስንል የማይዘናጋ ጠባቂ ነው። የማይዘናጋ ጠባቂ ነው። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። የማይዘናጋ ጠባቂ ነው። አንዳንድ ዘበኞች ይቀጠራሉ። እነሱ ሲያንኮራፉ እኛ እንቅልፍ አጥተን እንነቃለን። እነሱ ይተኛሉ፣ እኛን ያነቃሉ። ስለዚህም የማይዘናጋ ጠባቂ እንፈልጋለን። ንቁ የሆነ ወገኖቼ፣ ንቁ ሆኖ ቤታችንን የሚጠብቁ አናገኝም። ንቁ ሆነንም ራሳችንን መጠበቅ አንችልም። እንደ ሰው የሚዘናጋ ፍጡር የለም። አሁን እንኳ እግዚአብሔር እየተናገረ ልባችን ይሾልካል። ወገኖቼ ልባችን ይተናል። ልባችን ብዙ ሐሳብ ያስባል። የማይዘናጋ ጠባቂ ሰው ይፈልጋል። ነፍሴን አደራ የሚለው ሰው ይፈልጋል። ምኞቴ እንዳይጥለኝ ጠብቀኝ የሚል ሰው ይፈልጋል። ይሄ ብቻ አይደለም። አምስተኛ የተሟላ ጥበቃ። የተሟላ ምን ጥበቃ? እግዚአብሔርም ይላል ይጠብቅሃል። እንዴት የሚደንቅ ነገር ነው! እግዚአብሔርም ይጠብቅሃል። ሰው የተሟላ ጥበቃ ይፈልጋል። ስራውን የሚጠብቅለት፣ ትዳሩን የሚጠብቅለት፣ ምኞቱን የሚጠብቅለት። እንደዚህ አይነት የተሟላ ጥበቃ ሰው ይመኛል። ግን አይኖቹን ወደ ተራሮች በማንሳት ይሄንን የሚያሟሉ በዓለም ዙሪያ አይገኙም። የተሟላ ጥበቃ ከማን ነው የሚገኘው? ስድስተኛ ሰው ለስራው መከናወን ይፈልጋል። አይኖቹን ወደ ተራሮች የሚያነሳው፣ አይኖቹን ከፍ ወዳሉት የሚያነሳው የተከናወነ ስራ እንዲኖረው ነው። ሰው ስራውን በስኬት መጨረስ ብቻ አይደለም፣ ለስራውም እውቅናና ሙገሳ ይፈልጋል። አይኖቹን ወደ ተራሮች የሚያነሳው ለዚህ ነው። አዋቂ የሚከበርበት፣ የሰራ የሚመሰገንበትን ዘመን እየፈለገ ነው። ላንብብላችሁ። እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። በቀኝ እጁ አይደለም የሚለው፣ በቀኝ እጅህ በኩል ይጋርድሃል። ምን ማለት ነው? በስራህ በኩል ከለላ ይሰጥሃል። እግዚአብሔር ይመስገን። ከማንወዳቸው ነገሮች አንዱ መስሪያ ቤታችን የሚቆርጥብን የመሸኛ ወረቀት፣ እሷን አንወዳትም። እግዚአብሔር በስራ በኩል ይጋርድሃል። አለማው ስትል እንዳታጠፋ፣ አተረፍኩ ስትል እንዳታከስር እግዚአብሔር ይጋርድሃል። ወገኖቼ ስራችን መደበኛ ነገር ስለሆነ ማንም ስለሚያደርገው እያደረግነው ይመስለናል፣ ግን ተጋርደን ነው። ተጋርደን ነው ወገኖቼ። እግዚአብሔር በስራችን ሞገስ የሚሰጠን ተጋርደን ነው። የእግዚአብሔር ግርዶሽ ባይኖር ኖሮ ስራችን የጥፋት ስፍራችን ይሆን ነበረ። አዎ እግዚአብሔር የእጅህን ስራ ይባርካል ነው። ለስራ መከናወንን የሚሰጠው ሰው በተፈጥሮ ይፈልጋል ይፈልጋል። አይኖቹን ወደ ተራሮች የሚያነሳው በዚህ ምክንያት ነው፣ ግን አያገኝም። ሰባተኛው ደስታ ያለው ተግባር ነው። ደስታ ያለው ተግባር ነው። የዚህን ዓለም ኑሮ ለማሸነፍ ወገኖቼ እንስሳትም ይሰራሉ። የራሳቸው የስራ ድርሻ አላቸው። አህያ ቀኑን በሙሉ ተራራና ሸለቆውን ተሸክማ ስትወጣ ስትወርድ ነው የምትኖረው። ያንን ካልሰራች መኖር አትችልም። ፈረሱ የደከመ ቀን ጡረታ የለው፣ መንገድ ላይ ነው የሚጣለው። አይታችኋል። መንገድ ላይ ነው የሚጣለው። እነኚህ ሰርተው የተጣሉ ፈረሶች አያሳዝኗችሁም ወገኖቼ? ስለ እነዚህ ፈረሶች በጣም እያሰብኩኝ እያለሁ ሰውን በሀገራችን ሰርቶ ለምንድን ነው የሚጣለው እያልኩ እያሰብኩኝ ድንገት በሬዲዮ አንድ ነገር ሰማሁ። እንደው እዚህ አካባቢ ብዙ ፈረሶች በመንገድ ላይ እናያለን፣ አስፋልት ላይ ቆመው እናያለን። ለምን መሰላችሁ እንደዚያ የሚቆሙት? አካላቸው ላይ ዝንቦች ስለሚወሯቸው መኪናው አለፍ ሲል ዝንቡን እንዲያባረርላቸው ነው። ጭራቸው ደርሶ ማባረር አይችልም። ድሮ ሰውነታቸው ልክ እንደተነሳ ሞተር የሚንቀጠቀጥ ነው፣ ንዝረት አለው። ስለዚህም ልዩ ልዩ ተባዮች ሊያርፉባቸው አይችሉም። አሁን ሞተሩ ጠፍቷል፣ የዝንብ መጫወቻ ይሆናል። ኃይል የሚለካው በፈረስ ነበረ። አሁን ኃይላቸው ሁሉ ደክሞ የሚያልፍ መኪና ንፋስ እንዲቸራቸው ጠላት እንዲያባርርላቸው መሃል አስፋልት ላይ ይቆማሉ። እነኚህ ሰርተው የተጣሉ ልጁን አሳድገው ዩኒቨርሲቲ እስኪገባ እስኪዳር ድረስ ጋሪ ሆነው የሰሩ ፈረሶች እንዴት ይጣላሉ ወገኖቼ? ነውር እኮ ነው። እንዴት አንንከባከብም? እንዴት ሲደክሙ ሳር አንሰጣቸውም? አውጥተው ይጥሏቸዋል። ታዲያ አንድ ሰው እነኚህን አይቼ በጣም አዝኛለሁ አለ። ወይ እኔም ልቤ አስቦት ነበር፣ እግዚአብሔር ምን አይነት ሰው አስነሳ አልኩኝ፣ ደስ አለኝ። ቀጠለ። አርባ ምንጭ አካባቢ ብዙ የአዞ እርባታዎች ስላሉ እነዚህን ፈረሶች እንትን ብለን ለነሱ ምግብ ማድረግ አለብን። ወገኖቼ እመራራት ውስጥ ያለ ጭካኔ በጣም ከባድ ነው፣ ከባድ ነው ወገኖቼ። እያለቀሰ የሚያስለቅስ ከባድ ነው ወገኖቼ፣ ከባድ ነው። ርኅራኄ ይመስላል፣ ግን ውስጡ ያለው አሁንም የበለጠ ጭካኔ ከጣሏቸው በላይ ነው። እነዛ ለአስፋልት ጣሏቸው፣ እሱ ደግሞ ለአዞ ጥርስ። አዎ የዚህን ዓለም ኑሮ ለማሸነፍ ፈረስም ቀኑን ሙሉ ይሰራል፣ በሬም ቀኑን በሙሉ ያርሳል። እነዚህ ሁሉ ግን አንድ ነገር አይፈልጉም፣ ከተግባራቸው ደስታ። ሰው ግን በስራው ደስ እንዲለው ይፈልጋል። ከስራው ደስታ የሚፈልግ የሰው ልጅ ብቻ ነው። ከስራው ደስታ የሚፈልግ የሰው ልጅ ብቻ ነው። በቆመበት ዓላማ በተሰየመበት መስክ ውጤታማ ሆኖ መደሰት ይፈልጋል። ይህን እኮ ያበጀሁት እኔ ነኝ፣ ይህን እኮ ያከናወንኩት እኔ ነኝ፣ ይህንን ሳይ እደሰታለሁ የሚልበት ነገር ይፈልጋል። አይኖቹን ወደ ተራሮች የሚያነሳው ደስታ ያለው ተግባር ፈልጎ ነው። እግዚአብሔርም በቀኝ እጅ በኩል ይጋርድሃል። በስራ በጥረት በድካም ምን ይሰጥሃል? ደስታ ይሰጥሃል። ስምንተኛው የእረፍት ኑሮ ነው። የእረፍት ኑሮ ነው። ደስታ ያለው ተግባር ላልነው ፀሐይ በቀን አያቃጥልህም ነው። እንዴት ፀሐይ በቀን አያቃጥልም? ለሚሰራ ሰው እስቲ መልሱልኝ። እንዴት አያቃጥልም? ደስታ ያለው ተግባር ከሆነ በላቡ ውስጥ ያለው ደስታ ነው።
በድካም ውስጥ ያለው ደስታ ነው። ምንም ብትሰሩ ምንም ብትሰሩ አይደክማችሁም። ምክንያቱም ደስታ ኃይል ነው። ደስታ የሰው ልጆች ኃይል ነው። ፀሐይ በቀን አያቃጥልህም ማለት ስራህን መዝናኛ ያደርግልሃል ማለት ነው። ስራህን የደስታ ያደርግልሃል ማለት ነው። ወገኖቼ ከምትጸልዩባቸው ቀኖች አንዱ የስራ ቦታችሁን መጥላት ስትጀምሩ ነው። እግዚአብሔር ሆይ የስራ ቦታዬ ያንተ ስጦታ ነው፣ እንደወደው እርዳኝ። የስራ ቦታችሁን እግዚአብሔር ይባርካል፣ እምትናፍቁት ያደርግላችኋል። ወገኖቼ ከአይምሯችን ጋር የምናሳልፈው የት ይመስላችኋል? ቤታችን እኮ አይደለም፣ የስራ ቦታችን ነው። ኃይላችን ያለው ስራ ቦታችን ላይ ነው። የጠዋት ኃይላችን የከሰዓት ኃይላችን ያለው ስንዳከም ነው ወደ ቤት የምንገባው። ኃይላችንን የምናባክነው ስራ ቦታችን ነው። ስለዚህ ከምንም በላይ የስራ ቦታችንን ውብ ማድረግ አለብን። እቤታችሁ አበባ ከመትከል ስራ ቦታችሁ ትከሉ። ምክንያቱም እናንተ የምትኖሩት እዛ ስለሆነ፣ ከአይምሯችሁ ጋር የምትኖሩት እዛ ነው። ቤታችሁ የመረቻ ሰዓታችሁ ነው። ቤታችሁ የድካም የእንቅልፍ ቦታችሁ ነው። ለቤታችሁ ጸጥታ፣ ለስራ ቦታችሁ ውበት ያስፈልጋል። ደስታ ያለው ተግባር ፀሐይ በቀን ምን አይልህም? አያቃጥልህም። ስምንተኛው የእረፍት ኑሮ ነው። ፀሐይ በቀን አያቃጥልህም ይልና ጨረቃም በሌሊት። ጨረቃ በባህሪዋ ቀዝቃዛ ነች። ለምንድን ነው ጨረቃ አያቃጥልህም የሚለው? በቀዘቀዘው ሌሊት ስንት ሰው ያተኩሰዋል ነገር እየገባው። ወገኖቼ ተኛው ትሉና ሌሊቱ የተጋመሰ 15 ደቂቃ የተኛችሁት ነገር ያነቃችኋል። ሰውነት መጋል ይጀምራል፣ መቃጠል ይጀምራል። ዝናብ ይዘንባል፣ እናንተ ያቃጥላችኋል። ሌሊቱ ቅዝቃዜ ነው፣ እናንተ ያተኩሳችኋል። የእረፍት ሌሊት፣ የእረፍት ኑሮ ሰው ይፈልጋል ይፈልጋል። አይኖቹን ወደ ተራሮች የሚያነሳው ይህንን ፈልጎ ነው። ዘጠነኛው የሐሳብ ወደብ ይፈልጋል። እግዚአብሔርም ከዚያ በፊት እግዚአብሔርም ከክፉ ሁሉ ይጠብቃል ይላል። ይሄንን ቃል በጣም አስቡት። እግዚአብሔር ከክፉ ይጠብቃል ነው እንዴ? ከክፉ ሁሉ፣ ከክፉ ሁሉ። እግዚአብሔር ይሄንን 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 አልጠብቅም አይልም። በአውሎ በወጀብ በነፋስ ውስጥ መንገድ ያለው እግዚአብሔር ብቻ ነው። ወገኖቼ በጦርነት ቀጠናዎች ላይ የዛሬ 20 ዓመት ስለተዋጉ በኢትዮጵያና በኤርትራ ድንበር ላይ ከላይ አውሮፕላን አያርፉም ነበር። ምንም ጦርነት እኮ የለም። በዛ ቦታ ላይ አውሮፕላን እንዲያልፍ ዋስትና የሚሰጥ የለም። በወጀብ ውስጥ፣ በጦርነት ውስጥ፣ በፈንጂ ወረዳ ውስጥ ወገኖቼ ዋስትና የሚሰጥ እግዚአብሔር ብቻ ነው። ደግሞም ያሻግራል፣ ደግሞም ያሳልፋል። ሰለስቱ ደቂቅን በእሳቱ ውስጥ ያዘመረ እግዚአብሔር፣ እሳቱን ቀይ መናፈሻ ያደረገ እግዚአብሔር፣ የተራቡ አንበሶች ለዳንኤል እንዲሰግዱ የእግሩን ትቢያ እንዲልሱ ያደረገ እግዚአብሔር፣ ዮናስን በዓሣ አንበሪ ሆድ ውስጥ ዝማሬ የሰጠ እግዚአብሔር ዛሬም ሕያው ነው። ዛሬም ሕያው ነው ወገኖቼ። አዎ እግዚአብሔር ከክፉ ሁሉ ይጠብቃል። ብዙ የምንሰጋቸው ክፉ ነገሮች አሉ። መቼም ዘመኑ የክፉ ዝርዝር ያለበት ነው አይደለም? ብዙ የክፉ ዝርዝር ያለበት ነው። የክፋት ውድድር ያለበት ነው። እግዚአብሔር ከክፉ ሁሉ ይጠብቃል። ከላይ ያለውን ስናሟላ። ዘጠነኛ የሐሳብ ወደብ ነው። ነፍስህንም ይጠብቃታል። ምን ማለት ነው? ሐሳብህን፣ ምኞትህን እግዚአብሔር ይጠብቃል። ወገኖቼ ጎረቤቱ ከበደለው ልቡ የበደለው ሰው ይበዛል ይበዛል። ወገኖቼ ጎረቤቱ ከሚያውከው የገዛ ልቡ የሚያውከው ሰው ብዙ ነው። ልባችን በፍርሃት፣ በጥርጣሬ፣ በቂም፣ በበቀል፣ በማመንታት የኔ ነገር በማለት ያውከናል። ስለዚህ እግዚአብሔር ነፍስህን ይጠብቃታል።
ነፍስህን ይጠብቃታል። ብቸኛው የነፍስ ጠባቂም እግዚአብሔር ነው። ነፍስን እኛ እንኳን መጠበቅ አንችልም ወገኖቼ፣ አንችልም። ብቸኛው የሐሳብ ወደብ እግዚአብሔር ነው። የሐሳብ ጭነታችንን የምናራግፈው እሱ ጋር ነው። ብቸኛው የሐሳብ ወደብ የሰራዊት አምላክ እግዚአብሔር ነው። ነፍስህንም ይጠብቃታል። ሰው በተፈጥሮ አሁንም ከሚፈልገው ነገር አንዱ የነፍስ ጥበቃ ነው። የነፍስ ጥበቃ ነው። ብዙዎቻችን ሐሳባችን ወደ አጉል ነገር ሲሄድብን ራሳችንን እንጠለዋለን። ይሄንን ራሴን ምን ላድርገው? እኔ እኔ ነኝ ወይ? እኔ አንድ ሰው ነኝ ወይ እንላለን። በዚህ ዓለም ላይ ራስ ጥያቄ ሲሆን ከባድ ነው ወገኖቼ። ራሳችን ጥያቄ ሲሆንብን ከባድ ነው። ነፍስህንም ይጠብቃታል። ራስ ጥያቄ እንዳይሆንብህ ያደርግሃል። ሁለት የሆንከውን እንደ ሁለትም ጥሩ ነው፣ 12 የሆንከውን አንድ ያደርግሃል። አንድ ያደርግሃል። እኛ እኮ በጣም ብዙ ነን ወገኖች፣ በጣም ብዙ ነን። በቀን 3 ጊዜ ለማበድ ፈቃድ አለን መቼም ከዛ በላይ እንዳይሆን ነው አይደለ? በቀን 3 ጊዜ የምንለዋወጠው። አሁን እንደሰታለን፣ አሁን እናኮርፋለን፣ አሁን ምስጋና በጣም የሚደንቅ ነው። እኔ አልተኛም ሌሊቱን ሳመሰግን ነው፣ ምስጋና ነው እንደው የኔ ተግባር የሚለው ጥሩ ነው፣ ጥሩ ነው ወገኖቼ። እኔ ግን ሌትና ቀን አመስግኜ አላውቅም። ከባድ ነው ወገኖቼ፣ ሲዘምሩት ቀላል ነው። አልተኛምም በፍጹም ማለት አንችልም ወገኖቼ። እንደው ስናመሰግን እስቲ የነጋብን ማን አለን? እስቲ ንገሩኝ ወገኖቼ። ቀሳውስቱ ይችላሉ፣ ጎበዝ ናቸው። እግዚአብሔር ሐሳባችንን መቅዘፍ አለበት። እግዚአብሔር ማለት ወገኖቼ የሐሳብ ካፒቴን ነው። የምኞት ካፒቴን ነው። ምኞታችንን እግዚአብሔር መቆጣጠር አለበት። ሰይጣን በዋናነት የሚዋጋን በሐሳባችን በኩል ነው። እንድንሸማቀቅ ያደርገናል። የኛ ያልሆነን ሐሳብ እየዘራብን፣ እንክርዳድ እየዘራብን እንድንሸማቀቅ ያደርገናል። እኔ መንፈሳዊ ነኝ ወይ እንድንል ያደርገናል። እግዚአብሔር ይገስጽ፣ ሐሳብህን አልስተውም ማለት አለብን። አስረኛ ሰው በተፈጥሮ የሚፈልገው ዘላለማዊ ዋስትና ነው። አገኘሁኝ፣ ሰው የሚደርስበት ደረጃ ደረስኩኝ፣ ግን እርካታ የለኝም፣ ግን እረፍት የለኝም። ሰው ሁሉ የሚጋደለው ይሄው እኔ የያዝኩት ነገር ነው፣ እኔ ግን ደርሼበት ምንም ነው። ይሄንን ባስረዳ ሰዎች አያምኑኝም፣ ግን ደርሼበት ባዶ ነው። ከዚህ ቀጥሎ ምንድን ነው እንላለን? ዘላለማዊ ዋስትና እንፈልጋለን። ቃሉን ልንገራችሁ፣ ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህንና መግባትህን ይጠብቃል። እግዚአብሔር ይመስገን። እግዚአብሔር መውጣትህንና መግባትህን ይጠብቃል። ከዛሬ ጀምሮ እስከ ዘላለም፣ ከዚች ቀን ጀምሮ እስከ ዘላለም ዋስትና መቀበል እንችላለን፣ ከላይ ያለውን ስናሟላ። አዎ የሰው ልጅ በተፈጥሮ እነዚህን 10 ነገሮች ይፈልጋል። እንዲከበሩለት ይፈልጋል። አለኝታ ይፈልጋል። በአቋም መጽናት ይፈልጋል። አለኝታውን ካገኘ በኋላ በአቋም መጽናት ይፈልጋል። አደራህን ጌታዬ፣ አመስግኜ እንዳልራገም፣ አምኜ እንዳላፍር፣ ወድጄ እንዳልጠላ ይላል ሰው። ሶስተኛ የደህንነት ዋስትና ይፈልጋል። የምወደውን ያገኘሁትን ሁሉ መከለል መጠበቅ አለበት ይላል። ከዚያ በኋላ አሁንም የማይዘናጋ ጥበቃ ይፈልጋል። ምክንያቱም ራሱ እየሾለከ ብዙ ጊዜ ያደክመዋል። አሁንም የተሟላ ጥበቃ ይፈልጋል። ምክንያቱም አንዱን ያስኩ ሲል አንዱ እንዳያመልጠው፣ አንዱን ጥሎ አንዱን አንጠልጥሎ እንዳይጓዝ የተሟላ ጥበቃ ይፈልጋል። በስራው መከናወንን ቀጥሎ ይፈልጋል። ከስራ መከናወን በኋላ አንድ ነገር ይፈልጋል፣ በተግባር ደስተኛ መሆን። ከዚያ ቀጥሎ አሁንም የእረፍት ኑሮ ሰው ይፈልጋል። ከዛ በኋላ ሰው የሚፈልገው ነገር ምንድነው? የሐሳብ ወደብ ነው። በመጨረሻ የዘላለም ዋስትና ነው። እነዚህ ሰው እንዲከበርለት የሚፈልጋቸው ነገሮች ሰንሰለታማ ነገሮች ናቸው። ዓይኖቼን ወደ ተራሮች አነሳው፣ ተራራ ከፍ ያለ ነው። ተራራ ሁሉ የሚያየው ነው። በተራራ ላይ ያለች ከተማ ልትሰወር አይቻላትም። ሁሉ የሚያየው ነው። ዓይኖቼን ወደ ተራሮች አነሳው። አንዳንድ ሰው ዓይኖቹን ወደዚህ ዓለም ጠቢባን ነው ያነሳው። ወደዚህ ዓለም ጠቢባን ነው ዓይኖቹን ያነሳው። እነርሱ አቃተን ሲሉ ይደክመዋል። ሰው አቃተኝ አለ ማለት እግዚአብሔር አቃተኝ ማለት አይደለም። ይደክመዋል። ዓይኖቹን ወደ ዝነኞች ያነሳ ሰው አለ። ዓይኖቹን ወደ ምድር ባለስልጣናት ያነሳ ሰው አለ። መዝሙር 45ን የሚያስታውስ ሰው አለ? መዝሙር 45 ምንድን ነው የሚለው? መዝሙር 45 በጣም የሚደንቅ ዝማሬ ነው። በጣም የሚደንቅ ዝማሬ ነው። አምላካችን መጠጊያና ኃይላችን፣ አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራ ረዳታችን ነው። ስለዚህ ምድር ብትነዋወጥ ቀላል ይመስላችኋል ወገኖቼ? አሁን ከተቀመጣችሁበት ወንበር ጋር የመሬት መንቀጥቀጥ ቢኖር ማለት ነው። በዜና ለሰማነው እንኳን ይከብደናል። ምድር ብትንቀጠቀጥ ምን ማለት ነው? የተማመንበት ቢፈራርስ፣ ተራሮች ወደ ባህር ልብ ቢወሰዱ፣ ዓይናችንን የጣልንባቸው ቢሰወሩ፣ እግዚአብሔር ኃይላችን መጠጊያችን ነው። እግዚአብሔር ይመስገን። እንዴት ደስ የሚል ነው ወገኖቼ። ዓይኖቼን ወደ ተራሮች አነሳው አለ፣ ግን አልተሳካም። ረዳቴ ከወዴት ይምጣ? ከነዚህ ሁሉ ተራሮች ዓይን ሁሉ ከሚያያቸው አንድ እንኳ አለሁልህ የሚለኝ አላገኘሁም። ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግዚአብሔር ይመስገን። አለሁ ያሉን አልተገኙም። አለሁ ያሉን እንደውም አስጨንቀውናል። አለሁ ያሉን እንደውም የመቃብር ጉድጓዳችንን ራቅ አድርገህ ቆፍረው ብለው አዘዋል። በቁማችን ቀብረውናል። አዎ ዓይኖቼን ወደ ተራሮች አነሳው፣ አልተሳካም። ወገኖቼ ነቢዩ ያ ቅዱስ ሰው እንኳ ከጅሎ ነበር፣ ግን አላገኘም። እንኳን አላገኘም። ምክንያቱም ሰው የሸምበቆ ምርኩዝ ነው፣ ሲደገፉት ይሰበራል። ተሰብሮ አይቀርም፣ ተሰንጥሮ ይወጋል። የታመንበት ሳያሳድደን አይቀርም። የታመንበት ሳያስጨንቀን አይቀርም። ረዳቴ አለ ከወዴት ይምጣ? አልተገኘም። ያላየሁት እግዚአብሔር ግን ደረሰልኝ እያለን ያለው ወገኖቼ፣ እግዚአብሔር አምነነው አይደለም የደረሰልን፣ ታምኖልን ነው። እኔ ያየሁት ተራሮችን ነው፣ የረዳኝ ግን እግዚአብሔር ነው። እኔ ያየሁት ዝነኞችን ነው፣ የደረሰልኝ ግን መድኃኔዓለም ነው። ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ብዙ ነገር ሰርቶ የለም ወይ እግዚአብሔር? ሰማይና ምድር ለምን ተጠቀሱ? ቀና ስል የማየውን የቤቱን ጣራ ሰማይን፣ ዝቅ ስል የቆምኩበትን መሬት የሰራ ረዳቴ እግዚአብሔር። በእግዚአብሔር እርዳታ ላይ ነው ያለነው። ያለ እግዚአብሔር እርዳታ ያሳለፍነው ሰከንድ የለም። ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። ምን ማለት ነው? ሁለት ዓለም ካዘጋጀልኝ በምድር በሰማይ ከሚንከባከበኝ ከእግዚአብሔር ዘንድ ነው። ሰው የረድኤቱን አድራሻ ካገኘ በቃው። ወገኖቼ ምናልባት ዛሬ የምትለምኑት አልተፈጸመ ይሆናል፣ ግን የሚለመነውን አምላክ አግኝታችሁታል። የምትሹትን አላገኛችሁ ይሆናል፣ ነገር ግን መልካሙን ምንጭ ቅዱሱን ምንጭ አግኝታችኋል። ዋናው ወገኖቼ ከዋናው መገናኘት ነው። እግርህን ቀጠለ ያ ረድኤት እግዚአብሔር እግርህን ለመናወጥ አይሰጠውም፣ አይሰጠውም።
ይሄ እግዚአብሔር ረድኤት ሲሆን አታፍርም። በተናገርከው ነገር አትሸማቀቅም። በመሰከርከው ነገር እንደገና አፍህን አትይዝም። እግዚአብሔር እግርህን ለመናወጥ አይሰጥም። የሚጠብቅህም አይተኛም፣ የማይዘናጋ ጠባቂ። ስተኙ ማን ነው የሚጠብቃችሁ? በሐሳብ ስትሰረቁ ማን ነው የሚጠብቃችሁ? ከዚያ እስከዚህ እስክትደርሱ ከቀልባችሁ አልነበራችሁ? ማን ያሻገራችሁ ወገኖቼ? ማን የመራችሁ? የሚጠብቃችሁ እግዚአብሔር አያንቀላፋም፣ አይዘናጋም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። ስለዚህ ያለነው ራሳችንን ጠብቀን አይደለም፣ እግዚአብሔር እየጠበቀን ነው። ከዓመታት በፊት ነው፣ ብዙ ጦርነት የነበረበት ዘመን ነውና አንድ ለቅሶ ላይ ጠዋት ላይ ለመድረስ ሄጄ ቁጭ ብዬ አንድ እናት ገቡና ሁሉንም ሰው እንደምን አደራችሁ አሉ። ሁሉም ዝም አላቸው። ኧረ እግዚአብሔር ይመስገን በሉ፣ አገሩ ክፍት ነው፣ ያለነው በቸርነቱ ነው። አዎ ወገኖቼ፣ እግዚአብሔር ነው የሚጠብቀን፣ ሰራዊቱም አይደለም የሚጠብቀን፣ እግዚአብሔር ነው የሚጠብቀን ወገኖቼ። ይችን ሀገር የሚጠብቅ እግዚአብሔር ነው። እግዚአብሔር ነው። በየመስሪያ ቤት ያሉ ዘበኞችን ታያላችሁ አይደለም? ሊፈትሿችሁ መሳሪያ ይዘሃል? የለም ግባ። እግዚአብሔር ነው ይችን ሀገር የሚጠብቀው ወገኖቼ። እግዚአብሔር የእግዚአብሔርን ጥበቃ በየቀኑ የምናይ ህዝቦች ነን። ወርቅ ቤት ስር የሚተኙ ረሃብተኞች አሉ፣ ወርቅ እያዩ የሚተኙ። እንደዚህ አይነት ቅዱስ ፍርሃትን ለህዝብ የሰጠ እግዚአብሔር ነው። እግዚአብሔር ነው የሚጠብቀን ወገኖች። በዚህ ሁሉ ችግር ውስጥ ያልተበላላ ነው እግዚአብሔር እየጠበቀን ስለሆነ ነው። እግዚአብሔር ይመስገን። እግዚአብሔር በቀኝ እጅህ በኩል ይጋርድሃል፣ ለስራ መከናወንን ይሰጣል። እምትዘራው እንዲበቅል ያደርጋል። እምትተክለው እንዲለመልም ያደርጋል እግዚአብሔር። እምትናገረው እንዲፈውስ ያደርጋል እግዚአብሔር። ፀሐይ በቀን አያቃጥልህም። ጠዋት የምትወጣበትን ስራህን የደስታ ያደርገዋል። እግዚአብሔር ተግባራችንን እንድንወድ ይርዳን። አዎ ወገኖቼ፣ ስራችሁ የእግዚአብሔር ስጦታችሁ ነው። ልታከብሩት ልትወዱት ይገባል። እግዚአብሔር የሰጣችሁ ነገር የሚያስደስት ነው፣ ግን ፈተና አለው። ልትደሰቱበት ይገባል። ምክንያቱም ከእግዚአብሔር እጅ ክፉ ነገር አንቀበልም። ጨረቃም በሌሊት እግዚአብሔር የእረፍት እንቅልፍ ይሰጥሃል። እግዚአብሔር ከክፉ ሁሉ ይጠብቃል። ከክፉ ብቻ አይደለም፣ ከክፉ ሁሉ፣ ከሚወራው ከሚሰጋው ሁሉ ይጠብቅሃል። እንዲህ አይነት ዋስትና ማን ይሰጣል ወገኖቼ? ማንም አይሰጥም እኮ። የምድር ነገስታት ሁሉ ስንት ጠባቂ ነው ያላቸው? እግዚአብሔር ግን ሰራዊቱን የሚጠብቅ ንጉስ ነው። አይገርማችሁ? ንጉሳቸውን የሚጠብቁ ሰራዊቶች ባሉበት ዓለም ላይ እግዚአብሔር ሰራዊቱን የሚጠብቅ የመላእክት ጠባቂ ነው እግዚአብሔር። እንዴት ያለ አምላክ ነው! ይሄ አምላክ እኔ ጠብቃችኋለሁ ካለን ምንድን ነው የሚያሰጋን? እስቲ አብረን እንበለው። እግዚአብሔር ከክፉ ሁሉ ይጠብቅሃል፣
እግዚአብሔር ከክፉ ሁሉ ይጠብቅሃል፣
ነፍስህንም ይጠብቃታል።
ነፍስህንም ይጠብቃታል።
ከዛሬ ጀምሮ እስከ ዘላለም
ከዛሬ ጀምሮ እስከ ዘላለም
እግዚአብሔር መውጣትህንና መግባትህን ይጠብቃል።
እግዚአብሔር መውጣትና መግባትህን ይጠብቃል።
እግዚአብሔር ይመስገን።
አሜን።
በሀገራችን ወገኖቼ የቀብድ ፍርሃቶች ሁሉ አሉ። የሚቀጥለው ዓመት ደግሞ እንደዚህ ይደረጋል፣ እንዴት እናልፈው ይሆን? በሚቀጥለው 2 ዓመት ደግሞ መንግስት ይለዋወጣል አሉ፣ እንዴት እንሻገረው ይሆን? የቀብድ ፍርሃቶች አለን። ከዛሬ ጀምሮ እስከ ዘላለም ባልኖርንበት ዘመን እግዚአብሔር ዋሳችን ነው። ምስጋና ለእግዚአብሔር ይሁን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን።
አሜን።
ስለ ቸርነት ስለ በጎነት ሁሉ ክብርም ምስጋናም ውዳሴም እልልታም ላንተ ይሁን።
አሜን።
የምትጠብቀን በእውነት ንቁ ነህ፣ የማታስነካ የማታስደፍር ነህ። ተመስገን።
አሜን።
በጥበቃ አሳርፈን።
አሜን።
እግዚአብሔር ሆይ ነፍሳችንን አንተ ጠብቅ። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትንና መግባትን ይጠብቃል ተብሎ ተጽፏል። ከዛሬ ጀምሮ እስከ ዘላለም ድረስ ልባችንን በአንተ ላይ አጽናው።
አሜን።
በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።